38 ተለቋል። እኔም ወደ እናንተ ይዤላችሁ መጥቻለሁ። በዚህ ክፍል እንግዲህ በጣም የሚያሳዝኑ ክስተቶች ተከስተዋል። ማህሌት እንግዲህ ብሩክን በጥፊ መታዋለች። ብሩክ በጥፊ ለማህሌት የተመታው ለልጁ ለምሳሌ ሲል እንግዲህ ጥፊውን ቀምሶ ዝም ብሏል ማለት ነው። ነገር ግን ማህሌትን ፈርቶ ወይም ደግሞ መሸነፍ ፈልጎ ሳይሆን ለምሳሌ ሲል ይሄንን ዋጋ እየከፈለ ይገኛል። ማህሌትም እንግዲህ የልብ ልብ ተሰምቷታል። ይህንን ያደረገችው ደግሞ ከስልኳ ላይ የነበረው ፋይል ከቴሌግራም ላይ ጠፍቶባት ስለነበረ በዚህ አማካኝነት ብሩክን መታዋለች። ምሳሌም በጣም ተሰምቷታል። ምክንያቱም ብሩክን በጥፊ የመታችው ከውጭ እየገባ እንዳለ ነው። ምሳሌ ደግሞ ብሩክ በፊቷ አባቷ ስለተመታ በጣም አኩርፋለች። አባቷ ጀግና እንደሆነ በማንም እንደማይሸነፍ ነው የምታውቀው። እኔ ጀግና ነኝ ማንንም አልፈራም እያለ ስለ ጀግንነት እያወራ ስለሆነ እያሳደጋት ይሄንን ስላየች አባቷ በመመታቱ በጣም አኩርፋለች። በጣም ቅር ብሏታል። ነገር ግን እሱ ማህሌትን መጥቶ ድጋሚ ወደ እስር ቤት መግባት አልፈለገም። ጫፌን እንዳትነካኝ እስር ቤት ነው የምከትክ በማለት እንግዲህ ማህሌት እየፎከረችበት ትገኛለች። ብሩክ እንግዲህ ታግሶ አሳልፏል። ላንቺ ስል ነው ምሳሌ፣ ላንቺ ስል ነው ልጄ ይህን ዋጋ የሚከፍለው ምሳሌ፣ የምትፈልጊውን ነገር እስከምታገኚ በጥፊም እንኳን ብትመቺ ዝም ብለሽ ማሳለፍ አለብሽ። አንቺ እስከምትታከሚ ይህንን ሁሉ እታገሳለሁ ብሎ እንግዲህ ልጁን እያባበለ ይገኛል። ለምን ትመታካለች? እንድትመታ አልፈልግም፣ እኔ አባቴ እንዲመታ አልፈልግም ብላለች። ምሳሌ እያለቀሰች ነው። አባቷ በጥፊ ስለተመታ በጣም ቅር ብሏታል፣ ተናዳለች ማለት ነው። እሱ ያደረገው ይሄንን ለእሷ ሲል ነው ማለት ነው። ምክንያቱም ከመታት እስር ቤት ይገባል። እስር ቤት ከገባ ደግሞ ምሳሌ ከእሱ ውጪ ሌላ ማንም ሰው የላትም። ይሄንን በማሰብ ተመቶላታል። ለምሳሌም እንግዲህ ይሄንኑ ነው የነገራት። ላንቺ ስል ነው እሷን ከመታዋት ትሞትብኛለኝ፣ ከዛም ደግሞ እኔ እታሰራለሁ። እኔ ከታሰርኩኝ ደግሞ ላንቺ ማን አባት ይሆንሻል? በማለት እንግዲህ ልጁን አስረድቷታል ማለት ነው። ሌላኛው እንግዲህ አስደሳች የሚባለው ነገር መጨረሻው ባያምርም ሞገስ ቤትና መኪናውን ያው ሊገዛ እንደተስማማ በባለፈው ክፍል አይተናል። አሁን ላይ ግን ሞገስ ያለው ነገር የስም ማዘዋወሩን ምሳሌ ከታከመች በኋላ እናደርገዋለን፣ ገንዘቡን እሰጥካለው፣ ምሳሌ ሄዳ መታከም አለባት የሚል እንግዲህ ደስ የሚል ዜና አንጥቶ ነበረ። ይህንን ደግሞ ዜና የሚያፈርስ ነገር ተከስቷል። አሁኑኑ ሄደን ወደ ባንክ ቤት ገንዘቡን ላስተላልፍልክ እያለው ነበረ። ሞገስ ግን መጀመሪያ ምሳ እንብላና ከዛ ቀጥታ ወደ ባንክ ቤት ሄደን ገንዘቡን አስተላልፍልካለው፣ ምሳሌ መታከም አለባት፣ አንተ ባትችልም እንኳን እኔ ሄጄ መውጣት ስለምችል ከሀገር ቪዛ እስከሚመጣልኝ ነው ላሳክማት እችላለሁ ብሏል። ብሩክ ደግሞ ታውቃላችሁ ምሳሌ ስትታከም እኔ የግዴታ አብሬያት መሆን አለብኝ ብሎ የወሰነው ውሳኔ ነው ማለት ነው። ምሳሌ ከእጁ ወዴትም እንድትሄድ አይፈልግም። በጣም ነው የሚሳሳላት፣ በጣም ነው የሚንሰፈሰፍላት እና ምሳሌ ከእሱ ጋር ወይ ደግሞ ከቅድስት ጋር ብቻ ነው መሆን እንዳለባት የሚያምነው እንጂ ምሳሌ ለሌላ ሰው መተው በጭራሽ ብሩክ አያምንም ማለት ነው። ልጁን እስከ ጥግ ድረስ ነው የሚወዳት። እንግዲህ ምሳ ለመብላት ገብተዋል። በዚህ አጋጣሚ የተከሰተው ክስተት ኤፍራታ ለምትባለው እንግዲህ ተንከሲስ አቃጣሪ ለሆነች የብሩክን ቤትና መኪና ገዝቼዋለሁ ብሎ ነግሯታል። አግኝቷት ነበረ አስቀድሞ። ፋይሉ ጠፍቷል ወይስ አልጠፋም ብሎ እንግዲህ ጠይቋት ነበረ። ፋይሉ እንደጠፋ ነው የነገረችው። ለስለላ ተልካ ነበረ። ለስለላ ቢልኳትም ሁለቱም ነገር ግን እሷ ገንዘብ ከነሱ እየተቀበለች መረጃውን ደግሞ ከነሱ ወደ እሷ ነው እያስተላለፈች ያለችው እንጂ እነሱን እየረዳች አይደለም ማለት ነው። እህቷን ያው አሳልፋ አልሰጠችም። ገንዘቧንም ከነሱ መቀበል አልተወችም። ከቴሌግራም ላይ እንደጠፋባት ብሩክ እንዳጠፋባት መሀሌት ለኤፍራታ ነግራታለች እና ይሄንን ስለሰማች ሌላ ቦታ አለ ወይ ብላ ብትጠይቃትም ኤፍራታ መሀሌትን ይሄ እኔ ጋ ብቻ ይቆይ ነው ያለቻት። መናገር አልፈለገችም። በኤፍራታ መሀሌት ሙሉ በሙሉ ስላልተማመነች የሞገስ ፋይል ሌላ ቦታ መኖሩን አልተናገረችም። ከቴሌግራም ላይ ግን ብሩክ እንዳጠፋባት ተናግራለች ማለት ነው። እንግዲህ ኤፍራታም ይሄንን ስለሰማች አጥፍታለች፣ የለም መረጃ የላትም ብላ ለሞገስ ነግራዋለች ማለት ነው። ቤትና መኪናውን ገዝቼዋለሁ ከዚህ በኋላ ምንም አታመጣም ማህሌት ብሎ እንግዲህ ለኤፍራታ ነግሯት ነበረ ሞገስ ማለት ነው። ተው ችግር ውስጥ ራስህን አታስገባ። እንዴት ቤትና መኪናውን ትገዛለክ? ቤትና መኪናው ታግዶ የለም ወይ? እግዱ ተነስቶ ነው ወይ ብላ ብጠይቀውም እግዱ አልተነሳም፣ እኔ ብሩክን ስለማምነው ገዝቻለሁ ቤትና መኪናውን ከዚህ በኋላ ምንም አታመጣም ብሎ ነግሯ ስለነበረ እሷ ደግሞ ቀጥታ ይሄንን ወሬ ይዛ ወደ መሀሌት ጋር ነው የሄደችው። መሀሌት ጋር ሄዳ እንግዲህ ትልቅ ችግር ተፈጥሯል፣ በአንቺ ላይ እነዚህ ሰዎች እየተጫወቱብሽ ነው በማለት እንግዲህ ቤትና መኪናውን ሞገስ ከብሩክ ላይ እንደገዛ ተነግራታለች ማለት ነው። መሀሌት በጣም ነው የተናደደችው። እንዴት ይሄንን ሊያደርግ ይችላል? ቤትና መኪናው እኮ ታግዷል። እኔ ብሩክና ሞገስን በማይወጡበት ሰንሰለት ነው ተብትቤ ያሰርኳቸው፣ የትም መውጫ የላቸውም። እንዴት ሊሆን ይችላል? እንዴት ብላ ማመን ሁሉ አቅቷት ነበረ። ነገር ግን ለማጣራት ቀጥታ ወደ ሞገስ ነው የደወለችው። ሞገስ ጋር ስትደውል እንግዲህ ብሩክና ሞገስ አብረው ምሳ ለመብላት ቁጭ ብለው አዘው እየጠበቁ ነበረ። በዚህ መሀል ነው እንግዲህ የሞገስ ስልክ እየጠራው። ሞገስም ሴጣን በማለት ነገሩን ስትደውል ያው የሆነ ሴጣን ወደ ህይወቱ እንደመጣ ነው የተረዳው። ነገሮቹን ልታበላሽ እንደምትችል ገምቶ ነበርና ያው ብሩክ ጋር ስለማያነሳ ስልክ አውጥቼ ወጥቼ ስልክ አውርቼ ልመለስ በማለት እሷን ለማውራት ከተቀመጠበት ተነስቶ ወደ ውጭ ወጥቷል። ማህሌት እንግዲህ ቀጥታ ደውላ ቤትና መኪናውን ገዝተካል ወይ የሚል ጥያቄ ነበር ያቀረበችለት። ሞገስም መልሱ አዎ ገዝቼዋለሁ ብሎ ነው የመለሰላት ማለት ነው። አታረገውም እያለች እንግዲህ መፎከር ትጀምራለች። አድርጌዋለሁ፣ ገዝቻለሁ፣ ብሩክን ስለማምን ይሄንን አድርጌያለሁ፣ እንዴት ልትገዛ ቻልክ ብትለውም እገዳው አልተነሳም፣ እንዴት ልገዛ ቻልክ? ብሩክን ስለማምን ገዝቼዋለሁ። ከዛም በኋላ በፍርድ ቤት ተከራክራችሁ የሚሆነው ነገር ይሆናል፣ ገዝቼዋለሁ በማለት እንግዲህ እቅጩን ነገር ነግሯታል ማለት ነው። መሀሌት እንግዲህ በጣም ነው የተናደደችው። አታደርገውም፣ የምታደርገው ከሆነ ፋይሎቹን እኔ ጋር ያሉትን ፎቶዎች እልክለታለሁ፣ ደብረ ዘይት ሆነን አብረን የተነሳነውን ፎቶ እልክለታለሁ። ያንን ከላኩለት በኋላ ምን እንደሚፈጠር ታያለክ፣ ብሩክ ይገልካል ብለዋለች ማለት ነው። እንግዲህ አታረጊውም በማለት ሊያምናት አልቻለም ማለት ነው። ሊያምናት አልቻለም። አታረጊውም፣ አታረጊውም፣ ምን ትጠቀሚያለሽ ይሄንን ብታረጊ? አሳስረዋለሁ፣ ወስጄ ነው የማሳስረው። እሱ የኔን መቶኝ የለ ከዚህ በኋላ ምን ሊያመጣ ይችላል? የራሱ ጉዳይ ነው በማለት እንግዲህ ማህሌት ፎክራለች። 5 ደቂቃ ብቻ ነው የሰጠችው። የሚገርማችሁ ነገር በዚህ በ5 ደቂቃ ውስጥ መልስ የማትሰጠኝ ከሆነ ፎቶዎቹን በቴሌግራም እልክለታለሁ ብላ ነው ያስፈራራችሁ። ሞገስ እንግዲህ በጣም ግራ ተጋብቷል፣ በጣም ተርበትብቷል። የሚለው ነገር ሁላ ጠፍቶበታል ማለት ነው። እንግዲህ ተመልሶ በሩጋ ሄዷል። ግራ ስለገባው ብቻ ሚስትክ ከሌላ ሰው ጋር ከሚስትክ ጋር የማገጠን ሰው ብታገኘው ምን ልታደርገው ትችላለህ? አንድ ሰው ከሚስቱ ጋር የማገጠበትን ሰው ምን ሊያደርግ ይችላል? በማለት እንግዲህ ብሩክን ጥያቄ ጠይቆታል ማለት ነው። በጣም ግራ የሚያጋባ ጥያቄ ነው የጠየቀው። እንዴ ለምን እንደዚህ ብለህ ጠየከኝ? ከምን ተነስተህ ይሄንን ጥያቄ ጠየከኝ? እንዴ ልትጠይቀኝ ቻልክ? በማለት ብሩክ እንግዲህ ጥያቄን በጥያቄ መልሶለታል ማለት ነው። አይ እንደዚሁ ለማወቅ ፈልጌ ነው። ምንድን ነው ሊያደርግ የሚችለው? አንተ ምን ልታደርግ ትችላለህ? ብሎ እንግዲህ ጥያቄ ጠይቀዋል። ብሩክም አንተ ራስህ ሌላ ሰው ሚስትህን ሲያማግጥብህ ብታገኝ ምን ልታረግ ትችላለህ? በማለት እንግዲህ ብሩክ መልሶ ሞገስን ጠይቆታል። ስሜቱን ሊረዳው አልቻለም። ምክንያቱም ትክክለኛ ሕይወት ሚስት ብሎ ስላልኖረ ይሆን ሞገስ ለጊዜው ስሜቱን አልተረዳውም እና እንዴት እኔ እንጃ ምናምን እኔ እንጃ ምንም አላደርገውም፣ ምን አደርገዋለሁ፣ ምንም አላደርገውም የሚል መልስ ነው እየተርበተበተ የመለሰለት ሞገስ ለብሩክ ማለት ነው። አንተ ዝና ሉላን እንደዚህ ሲያሰቃያት አይተክ የተሰማህን ስሜት ታስታውሳለህ አይደል እንዴ? ለምን ምንም አላደርግም ትላለህ የሚል ምላሽ ነው የመለሰለት እና አንተ ብትሆን ምን ታደርጋለህ ብሎ እንግዲህ ብሩክን ጠይቆት ነበረ። እኔማ ምን ጥያቄ ያለው ሁለቱንም አደባባይ እርቃናቸውን አቁሜ ነው የምረሽናቸው በማለት እንግዲህ መልሶለታል። ብሩክ እንደዚህ አይነት ምላሽ ለሞገስ ሲመልስለት ሞገስ በጣም ነው የደነገጠው። ምክንያቱም በጎን ጥያቄውን የሚጠይቀው የራሱን ሕይወት ለማትረፍ ነውና ጓደኛ ጭምርም ቢሆን ነው ያለው። ጓደኛዬ ከሆኑ ከተገኘማ በላስቲክ ነው እሳት ላው ላይ የማንጠባጠብበት በማለት መልስን መልሶለታል። እንግዲህ የምሳሌ ሕክምና አሁንም በዚህ ምክንያት ሊበላሽ ነው። መሀሌት እንግዲህ ባደረገችው በምትልከው ፎቶ ተልኳል already ብሩክ ስልክ ላይ። አሁን እንግዲህ ጦርነቱ የብሩክና የሞገስ ነው ማለት ነው። በመሀል ላይ ደግሞ የምሳሌ ሕክምና አሁንም ላይሳካ ነው። ምክንያቱም ከሚስቴ ጋር የማገጠን ሰው እገለዋለሁ፣ ሁለቱንም ነው የምገላቸው ብሏል። መሀሌት ደግሞ ፎቶዎችን ልካ እሷ ከዛ ቤት መውጣት ነው የምትፈልገው ማለት ነው። እና ምሳሌ ድራማ ይሄን ይመስል ነበረ።